ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። የመቀሌ ወልዲያ ሀራ ገበያ ባቡር መስመር ግንባታ 28% ደረሰ። በቤልጂየም ብራሰልስ የተፈጸመውን የሽብር ጥቃት ተከትሎ የሀገሪቱ ፖሊስ ሶስተኛውን ተጠርጣሪ በማፈላለግ ላይ ነው። አሁን ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። በመቀሌ ወልዲያ ሀራ ገበያ ባቡር መስመር ግንባታ ውስጥ ከሚገነቡ ስምንት የዋሻ መተላለፊያ መስመር የአራቱ ግንባታ እየተከናወነ ነው። ከእነዚህ ዋሻዎች መካከል በኢትዮጵያ የባቡር መስመር ዝርጋታ ረዥም የዋሻ ስራም የዚህ ፕሮጀክት አካል ነው። የመቀሌ ወልዲያ ሀራ ገበያ የባቡር መስመር ግንባታ 28% ደርሷል። ሀብታሙ ድረስ ተጨማሪ አለው።
ሰንሰለታማ ከሆኑት የትግራይ ተራሮች ስር ተነስቶ የአማራ ክልሏን ወልዲያን አቋርጦ ሀራ ገበያ የሚዘልቀው የመቀሌ ወልዲያ ሀራ ገበያ የባቡር መስመር ዝርጋታ 216 ኪሎ ሜትር ርዝመት አለው። የትግራይ፣ አማራና አፋር ክልሎችን በባቡር መሰረተ ልማት ዝርጋታም የሚያስተሳስር ነው። በ2007 ዓ.ም በኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመሰረት ድንጋይ ተቀምጦለት ግንባታው በይፋ የተጀመረው ይህ ፕሮጀክት አሁን ላይ 28% ተጠናቋል። ፕሮጀክቱ በድምሩ 10 ኪሎ ሜትር ርዝመት ያላቸው ስምንት ዋሻዎች ያሉት ሲሆን በአሁኑ ወቅትም የአራቱ ዋሻዎች ግንባታ በመከናወን ላይ ይገኛል። ይህ በኢትዮጵያ በመገንባት ላይ ያለ ረዥሙ የባቡር መተላለፊያ ዋሻ ነው። ቦታው ደግሞ መንጨልፎ ተብሎ ይጠራል። በመቀሌ ወልዲያ ሀራ ገበያ የባቡር ፕሮጀክት ውስጥ የሚገኘው ይህ የዋሻ ግንባታ አጠቃላይ 3.6 ኪሎ ሜትር ርዝመት ያለው ነው። አሁን ላይ ከአጠቃላይ የዋሻ ግንባታ ውስጥ 505 ሜትር ያህሉ ተገንብቶ አልቋል።
አሁን በዋሻው መግቢያ በኩል 285 ሜትር ቁፋሮ አከናውነናል። በመውጫው በኩል ደግሞ 220 ሜትር። ስራውን በፍጥነት ለማጠናቀቅም እየሰራ እንገኛለን።
በመቀሌ ወልዲያ ሀራ ገበያ የባቡር መስመር ዝርጋታ የባቡር ሀዲድ ማስቀመጫ ርብራብና የተገጣጣሚ ድልድዮች ግንባታም እየተከናወነ ነው። የኢትዮጵያ ምድር ባቡር ኮርፖሬሽን የኮሚኒኬሽን አገልግሎት ኃላፊው አቶ ደረጀ ተፈራ ፕሮጀክቱን በፍጥነት አጠናቆ ወደ ስራ ለማስገባት ትኩረት መሰጠቱን ይገልጻሉ። አሁን ላይ ያለው አፈጻጸም በጥሩ ደረጃ ላይ እንደሚገኝም በመጠቆም
በ42 ወር ይጠናቀቃል ተብሎ ነው እየተሰራ ያለው። አሁን ቅድም ባስቀመጥኩልህ የፕሮጀክት አፈጻጸም ከሩብ በላይ ሄዷል ማለት ነው። 28% ከሩብ በላይ እየሄደ ያለበት ሁኔታ ነው ያለው። ይሄ ባቡር ግንባታው ካለቀ በኋላ ወደ አገልግሎት ሲገባ ወደ 16 የሚሆኑ የጭነት ሎኮሞቲቮች አሉ። እያንዳንዳቸው 33 ተጎታች ይኖራቸዋል ማለት ነው። ሶስት ደግሞ የመንገደኞች passengers coach ብለን የምንላቸው አሉ። እነሱም እያንዳንዳቸው 12 wagon ይኖራቸዋል። እያንዳንዱ ከ3100 በላይ ቶን የማንሳት አቅም ይኖረዋል ማለት ነው። መንገደኞችም እያንዳንዱ ባቡር 108 መንገደኞችን ማጓጓዝ ይችላል ማለት ነው።
ፕሮጀክቱን የቻይናው ሲሲሲሲ ኩባንያ እያከናወነው ይገኛል። በፕሮጀክቱ በባቡር ቴክኖሎጂ ከተለያዩ ሀገራት ሰልጥነው የመጡ ኢትዮጵያውያንን ጨምሮ ለ2600 ዜጎች የስራ ዕድልም ተፈጥሯል። ፕሮጀክቱ ከ2 ዓመት ከ6 ወር በኋላ ይጠናቀቃል ተብሎም ይጠበቃል።
የፖለቲካ ፓርቲዎች የጋራ ምክር ቤት የተጠናከረ የሀሳብ ነጻነት እንዲካሄድበት በተሻለ ሁኔታ ለማደራጀት መታሰቡን ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁም። የጋራ ምክር ቤቱ አባላት ባነሷቸው ዋና ዋና ጥያቄዎች ዙሪያ ጠቅላይ ሚኒስትሩ ምላሽና ማብራሪያ ሰጥተዋል። ፓርቲዎቹ ካነሷቸው ጥያቄዎች መካከል የምርጫ ሕጉ የተወሰኑ አንቀጾች የሚሻሻሉበት ሁኔታ ይፈጠሩ የሚሉበት ይገኛል። የምክር ቤቱ አባላት መንግስት የሚከናወኑ ግዙፍ ፕሮጀክቶችን አፈጻጸም እንድንመለከት ይደረግ፣ ከጠቅላይ ሚኒስትሩ ጋር የውይይት ጊዜ ይኑረን፣ አዋጆች ከመጽደቃቸው በፊት የምክር ቤቱ አባላት እንዲያውቁት ቢደረግ፣ ለጋራ ምክር ቤቱ የሚሰጠው የድጎማ ፋይናንስ ቢታይና ምክር ቤቱ ይጠናከር የሚሉት ተጠቃሾች ናቸው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሕግጋት በአንድ መድረክ በሚካሄድ ውይይት የሚሻሻሉ ባለመሆናቸው ፓርቲዎች በሕግ ባለሙያዎች ታግዘው ማሻሻያዎችን ሲያቀርቡ፣ መንግስት ደግሞ የራሱን ጥናት አካሂዶ የሚሻሻሉ ሕጎች ካሏቸው ከማሻሻል ወደ ኋላ አይልም ብለዋል። የምክር ቤቱ አባላት ከሰሙት ብቻ ተነስተው ከሚተቹ የግዙፍ ፕሮጀክቶችን አፈጻጸም መመልከታቸው ለሚያደርጉት ትግል አቅም ስለሚሆናቸው እንዲጎበኟቸው ምቹ ሁኔታዎች ይፈጠራሉ ብለዋል። ከምክር ቤቱ አባላት ጋር በዓመት ሁለት ጊዜ ተገናኝተው በዋና ዋና ሀገራዊ ጉዳዮች ላይ ውይይቶችን እንዲያካሂዱ አስታውቀዋል።
አዋጆቹን ከመጽደቃቸው በፊት እንዲያውቃቸው ከማድረግ ባለፈም አማራጭ መንገዶች እስከ ማሳየት እንዲደርሱ ይደረጋልም ብለዋል። የሚደረግላቸው የፋይናንስ ድጋፍም ትግላቸውን በማይጎዳ ሁኔታ ተፈጻሚ እንደሚሆንም ገልጿል። ውይይቱ አሁንም እንደቀጠለ መሆኑንም ሪፖርተራችን ጥላሁን ካሳ ዘግቧል። ኢትዮጵያና ሩሲያ ለረዥም ዓመታት የቆየውን ግንኙነታቸውን ለማሳደግ እንደሚሰሩ አስታወቁ። በኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራ የኢፌዴሪ መንግስት ከፍተኛ የልዑካን ቡድን በሩሲያ ፌዴሬሽን ጉብኝት ማድረግ ላይ ይገኛል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተላከ ደብዳቤን ለሩሲያው የመካከለኛ ምስራቅና የአፍሪካ ጉዳዮች ልዩ ልዑክ ሚካኤል ቦግዳኖቭ አስረክበዋል። የልዑካን ቡድኑ በቆይታው ከሩሲያ ፌዴሬሽን የትምህርት ሚኒስትር፣ ከፕሬዚዳንት ፑቲን የሳይንስና ትምህርት ልዩ አማካሪና ከተለያዩ የሀገሪቱ የፋይናንስ ቴክኖሎጂ ተቋማት የስራ ኃላፊዎች ጋር በመገናኘት ተቋማቱንም በመጎብኘት ልምድና ተሞክሮችን እንደሚቀስም ይጠበቃል። የልዑካን ቡድኑ በሞስኮና አካባቢዋ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሁለተኛው የእድገትና ትራንስፎርሜሽን እቅድ በኤልኒኖ ሳቢያ በአገሪቱ አንዳንድ አካባቢዎች የተፈጠረውን የድርቅና መልካም አስተዳደር ችግሮችን ለመፍታት እየተከናወኑ ባሉ ስራዎች ዙሪያ ተወያይተዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። በአዲስ አበባ ከተማ በኢንቨስትመንት ማስፋፋት ስራዎች የሚያጋጥሙ የመልካም አስተዳደር ችግሮችን ለመፍታት ባለሀብቶች ከከተማ አስተዳደሩ ጋር ተቀናጅተው እንዲሰሩ ከንቲባ ድሪባ ኩማ ጥሪ አቀረቡ። ከባለሀብቶች ጋር በተደረገ የውይይት መድረክ በመዲናዋ በመሬት፣ በጥቃቅንና አነስተኛ እንዲሁም በአገልግሎት አሰጣጥ ውስንነት ላይ ጥያቄዎች ተነስተው ከንቲባው ምላሽ ሰጥተዋል። ሰለሞን ጸጋዬ ተጨማሪ ዘገባ አጠናክረዋል።
የአዲስ አበባ ከተማ አስተዳደር በከተማዋ ከሚገኙ ባለሀብቶች ጋር በልማትና መልካም አስተዳደር ችግሮች ዙሪያ ውይይት አካሂዷል። በመድረኩ በመዲናዋ በመሰረተ ልማት ዝርጋታ፣ በአገልግሎት አሰጣጥ፣ በመሬት አስተዳደር፣ በጥቃቅንና አነስተኛ እንዲሁም ከንግድ ፈቃድ ጋር ተያይዞ የሚገጥሙ ችግሮች ተነስተው ውይይት ተደርጎባቸዋል። የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ለጥያቄዎቹ ምላሽ ሰጥተዋል።
የልማት ከፍተኛው ድርሻ 70%ቱ 80%ቱ መሬት ነው። እያንዳንዱ ባለስልጣን ከቀበሌ ጀምሮ እስከ ላይ ስንጠይቅ ውስን መሬታችን ይሉናል። መሬት አልጠፋም ክቡር ከንቲባ፣ እናልማ ብንል ለጋራጅ ሰሚ ያጣል።
የትኛውም አክሲዮን ተነስቶ መሬት በደላ መስጠት የሊዝ አዋጁ አይፈቅድም። ይሄ ባለሀብቱ ያውቀዋል፣ በግልጽ ያውቀዋል። ጥያቄዎች በተደጋጋሚ ተነስተዋል። በተነሱ ጥያቄዎች መሰረት ኮሚቴም ተቋቁሞ ጥናት እየተደረገ ነው ያለው። ጥናቱ እንዳለቀ ወይ በጨረታ በቀጥታ የሊዝ አዋጁ በሚለው ከ200 በላይ አክሲዮኖች አሉ። እነዚህን አክሲዮኖች አወዳድረን መስጠት እንችላለን።
ለውስን ሰዎች ነው ስራ እየተሰጠ ያለው። በቤቶች ልማት ፕሮጀክት ጽህፈት ቤትም በአዲስ አበባ መንገዶች ባለስልጣን ስማቸው specific ሆኖ የሚታወቁ በተወሰኑ ሰዎች ላይ ነው ስራ እየተሰጠ ያለው። ረጅም ጊዜ በዛ ውስጥ ያለፍን ሰዎች እዛ ጋር እየሄድን የምንጠይቅና ለምን መብታችን አይደለም ወይ ብለን የምንታገል ሰዎች ልንታይም ልንስተናገድም አይፈለግም። እንደውም ሊያዩንም የማይፈልጉ ሰዎች አሉ።
የገበያው ፍትሐዊ አይደለም፣ ለተወሰኑ ሰዎች ነው የሚሰጠው የሚለው ቢጣራ ይሄ መረጃም በደንብ መጥቶ ይሄን ቢያዝና ለማጣራት ሙከራ ቢደረግ ማናቸው እነዚህ በተደጋጋሚ ገበያ የሚያገኙት ሌሎች በፍትሐዊ መንገድ ተወዳድሮ ገበያ ማግኘት ሲገባቸው መተሳሰር ሲገባቸው ለጥቂቶች ብቻ ቢሮ የሚሰጥ ከሆነ ይሄ ችግር አለው ማለት ነው። መንግስትም መፈተሽ ይኖርበታል።
ጥቃቅንና አነስተኛ ላይ የነበሩ ወደ ታዳጊ መካከለኛ ከተሸጋገሩ በኋላ በየዙሩ ከ1 እስከ 4 አሁን ደግሞ እስከ 5 ዙር ተሸጋግረዋል። አሁን እንደ ሶስተኛ ዙር ላይ ያለው መናገር እፈልጋለሁ። እኛ ከተመረቅን Almost ከዝግጅት ጀምሮ 4 ዓመት ሆኖናል። ምንም ነገር ያገኘነው ነገር የለም።
የድጋፍ ማዕቀፉ እየተጠና ነው ያለው። በአገር አቀፍ ደረጃም ቶሎ ተጠንቶ ፓኬጁ ፕሮግራሙ እንዲወጣ ለማድረግ ግፊት አድርገናል። በእኛ በከተማ ደረጃ ምንድን ነው የምንደግፋቸው? Incentive ምንድን ነው? ወደ መካከለኛ የተሸጋገረው ኢንዱስትሪ ውድድሩ ከባድ ስለሆነ የኢንዱስትሪ አጠቃላይ business management አቅማችንም ደካማ ስለሆነ በሀገር ውስጥ በውጭ ዓለም ለመወዳደር still ድጋፍ ያስፈልጋቸዋል። ልክ ለትልልቆቹ የምናደርገውን አይነትና ከዛም በተሻለ መደገፍ አለባቸው። ስለዚህ የድጋፍ ማዕቀፎቹ በዝርዝር ተጠንቶ ባለሀብቱ አውቆ በዚህ አቅጣጫ መጓዝ ስለሚገባን ይሄ የተጀመረ ስራ ነው። ቶሎ ለማጠናቀቅ እና ወደ ስራ ለመግባት እንሞክራለን።
ከንቲባ ድሪባ በአዲስ አበባ ከተማ ያለውን የመልካም አስተዳደር ችግር ለመቅረፍና ከተማዋን የበለጠ ለማዘመን ባለሀብቶች ከመንግስት ጋር ተቀናጅተው እንዲሰሩ ጥሪ አቅርበዋል።
ባለሀብቱ መንግስትን ጠይቆ መንግስት ብቻ እንዲፈታለት የሚፈልግ ሳይሆን የትግሉ አካልና የትግሉ ተዋናይ ሆኖ በአጠቃላይ በጋራ መቀጠል ይኖርብናል ማለት ነው።
በደቡብ ኮሪያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ሽፈራው ጃርሶ የሹመት ደብዳቤያቸውን ለደቡብ ኮሪያ ፕሬዝዳንት አቀረቡ። አምባሳደር ሽፈራው ለደቡብ ኮሪያ ፕሬዝዳንት ማዳም ፓርክ ጉኑሃይ የሹመት ደብዳቤያቸውን ባቀረቡበት ወቅት ፕሬዝዳንቷ እንዳሉት በኮሪያ ጦርነት ወቅት ኢትዮጵያ በተባበሩት መንግስታት ስር ጦር ካሉ ሀገራት ብቸኛው አፍሪካዊት ሀገር ነበረች። ሁለቱ ሀገራት ያላቸው ግንኙነት በጠበቀ ወዳጅነት ላይ የተመሰረተና ስትራቴጂያዊ ጠቀሜታ ያለው ነው ብለዋል። ኢትዮጵያ ያስመዘገበች ባለው ፈጣን የኢኮኖሚ እድገት እንደሚያደንቁ ገልጸዋል። ሀገራቸውም ለእድገቱ ድጋፍ እንደምታደርግ ጠቁመዋል። በቀጣይም የሁለቱ ሀገራት ግንኙነት የበለጠ ጠናክሮ እንዲቀጥል ፍላጎታቸው መሆኑን ገልጸዋል። ፕሬዚዳንቷ አምባሳደር ሽፈራው ጃርሶ በኩላቸው ኢትዮጵያ በኮሪያ ጦርነት ወቅትም ወታደሮቿን በተባበሩት መንግስታት ጥላ ስር ስትልክ ለሕዝቦች ነጻነትና ሰላም ካላት ጥልቅ እምነት በመነጨ አቋም መሆኑን ገልጸዋል። አሁንም በተለያዩ የአፍሪካ ሀገራት የሰላም ማስከበር አስተዋጽኦ እያበረከተች መሆኑን ጠቁመዋል። አምባሳደሩ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2025 መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ በምታደርገው ጥረት በተለይ በፋይናንስ፣ በሳይንስና ቴክኖሎጂ፣ በቱሪዝም፣ በግብርና፣ በጨርቃጨርቅና ቆዳ ምርት ዘርፎች ከደቡብ ኮሪያ ልምድ ለመቅሰም ትፈልጋለች ብለዋል። አምባሳደሩ በንግግራቸው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2007-2008 በተመድ የጸጥታ ምክር ቤት ተለዋጭ አባል ሀገር ለመሆን በምታደርገው ጥረት የአፍሪካ አህጉርን ውክልና ያገኘች መሆኑን አስታውሰው ደቡብ ኮሪያም ድጋፍ ትሰጥ ዘንድ ጠይቀዋል። አምባሳደር ሽፈራው ጃርሶ በደቡብ ኮሪያ በሚኖራቸው የስራ ጊዜ የሁለቱን ግንኙነት ይበልጥ ለማጠናከር እንደሚሰሩ ገልጸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት እንደዘገበው። ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። ወደ ዜና አልፋለሁ። በቤልጂየም ብራሰልስ የተፈጸመውን የሽብር ጥቃት ተከትሎ የሀገሪቱ ፖሊስ ሶስተኛውን ተጠርጣሪ በማፈላለግ ላይ ነው። በሀገሪቱ ላይ የደረሰው ጥቃት የአውሮፓ ሀገራትን የስለላ መረጃ ልውውጥ ስርዓታቸውን እንዲያጤኑት የሚያደርግ መሆኑን ተንታኞች ተናግረዋል። የዩሮኒውስ ዘገባን ደምስ መኩሪያ ያቀርበዋል።
በትናንትናው ዕለት በሁለት ቦታዎች በተፈጸሙ የቦምብ ፍንዳታዎች በተናጠችው የቤልጂየሟ መዲና ብራስልስ 34 ሰዎች ለህልፈት፣ 250 የሚሆኑት ደግሞ ለመቁሰል አደጋ ተዳርገዋል። ሀገሪቱ ጥቃቱን ተከትሎ 3 የሀዘን ቀናትን ያወጀች ሲሆን በድርጊቱ የተሳተፉ ተጠርጣሪዎችን ለመያዝም በፍለጋ ላይ ነች። የሀገሪቱ ፖሊስ በዛቫንተም ኤርፖርት ከተፈጠሩት ሁለት ፍንዳታዎች ቀደም ብሎ በደህንነት ካሜራ ምስላቸው የተወሰዱ 3 ተጠርጣሪዎችን ይፋ አድርጓል። ከእነዚህም አንደኛው ግለሰብ ከኤርፖርት ተመልሶ ሳይወጣ እንዳልቀረ ተገምቷል። ተፈላጊው ተጠርጣሪ ከሁለት ግብረ አበሮቹ ጎን ለጎን ከፍንዳታው በፊት ከበድ ያሉ ሻንጣዎችን ሲገፋ እንደነበር የገለጸው የሀገሪቱ አቃቤ ሕግ ሌሎቹ ሁለት ግለሰቦች በአጥፍቶ ማጥፋት ፍንዳታዎቹ ሳይሞቱ እንዳልቀሩ ገልጿል። ይህ በእንዲህ እንዳለ በብራስልስ አቅራቢያ በምትገኘው የሻርቢክ ከተማ ከአንድ የታክሲ አሽከርካሪ በተገኘ ጥቆማ መሰረት ፖሊስ በከፈተው ተኩስ ቦምቦችን ለመስራት የሚያገለግል ኬሚካልን ጨምሮ አደገኛ የእጅ ቦምቦችና ጥቁሩን የአይኤስ ባንዲራ አግኝቷል። ሰሞኑን በቤልጅየምና ቀደም ሲል በተለያዩ የአውሮፓ ሀገራት የተፈጠሩ የሽብር አደጋዎችን መነሻ በማድረግ ሀገራቱ የተሻለ የስለላ መረጃ ልውውጥ ሊኖራቸው እንደሚገባ የፖለቲካ ተንታኞች ይናገራሉ። ከዩሮኒውስ ጋር ቆይታ ያደረጉት በአውሮፓ ፓርላማ የቀድሞ የአውሮፓ ለዘብተኞች ቡድን መሪ ሰር ግርሃም ዋትሰንም የሚጋሩት ይህንኑ ሀሳብ ነው።
We were urging governments to get their act together in terms of sharing intelligence information.
ከዚህ በፊት መንግስታት ያላቸውን የስለላ መረጃዎች መለዋወጥ እንዲችሉ ብዙ ግፊት አድርጌያለሁ። በዚህ ምንም እንኳን መሻሻሎች ቢኖሩም አሁንም በሚደነቅ ሁኔታ በርካታ ሀገራት የስለላ መረጃዎችን አፍኖ የመያዝ ችግር አለባቸው። እኔ እንደማስበው አሁንም ቢሆን እነዚህን መረጃዎች በአግባቡ በመለዋወጥና የፖሊስ ኃይሎችን በጋራ እንዲሰሩ በማድረግ የዜጎቻችንን ደህንነት በተሻለ መልኩ መጠበቅ አለብን።
ሰር ዋትሰን እንደ ባቡርና የአውሮፕላን ጣቢያዎች በመሳሰሉ የሕዝብ አገልግሎት መስጫ ቦታዎች በአውሮፓ ሀገራት ያለው ፍተሻ ከአሜሪካና ከእስራኤል ጋር ሲወዳደር የላላ መሆኑን በመጥቀስ ለቀረበላቸው ጥያቄም ሀገራቱ በድንበር አካባቢ የሚያደርጉትን ክትትል ያህል በሀገር ውስጥም ጥብቅ ሊያደርጉት እንደሚገባ ተናግረዋል።
Well, I think if you look at what the governments have been discussing in the Council of Ministers, what the European Parliament is
ከድንበር ጉዳዮች ጋር በተያያዘ በሚኒስትሮች ምክር ቤትም ሆነ በአውሮፓ ፓርላማ ውይይት የተደረገባቸው ጉዳዮች እየተተገበሩ ነው። በዚህም ቀደም ሲል ከነበሩ የተሻሉ የድንበር መቆጣጠሪያ ስልቶች ተተግብረዋል። እኔ እንደሚመስለኝ የመንቀሳቀስ ነጻነትን ለማስከበር የምንሰራውን ያህል በነጻ ማህበረሰብ ውስጥ የመኖርንም ነጻነት በማረጋገጥ ዜጎቻችንን ከሽብር አደጋ መታደግ አለብን።
በብራስልስ የደረሰውን የሽብር አደጋ የአሜሪካው ፕሬዝደንት ባራክ ኦባማ በንጹሐን ላይ የተፈጸመ ዘግናኝ ጥቃት ሲሉት፣ 28 የአውሮፓ ሀገራት መሪዎች በጋራ ባወጡት መግለጫ ደግሞ ግልጽ በሆነ ዲሞክራሲያዊ ማህበረሰብ ላይ የተፈጸመ ጥቃት ብለውታል። ዘገባው የዩሮኒውስ ነው።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።